ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ትንሽዬ ምግብ እየሰራው ነው፣ ምሳ ማለት ነው። እና ውድ ሀገሬ ልጆች እንዴት ናችሁ? ስራ፣ ጤና፣ እኔ ጋር እግዚአብሔር ይመስገን ሁሉ መልካም፣ ሁሉ ሰላም ነው። YouTube እንዴት አርግቷችኋል? ለእግዚአብሔር ይመስገን እኔ ጋር ሁሉም አሪፍ ነው። እኔ የምላችሁ ውድ ሀገሬ ልጆች እንግዲህ ሰላም ለሀገራችን ለሁላችንም ሰላም ከምንም በላይ የሀገር ሰላም ነው እና ሀገራችን ኢትዮጵያ ሰላም ስትሆን ነው እኛም ውስጣችን ደስተኛ የምንሆነው ማለት ነው። እዚህ ጋር እኔ መናገር የምፈልገው አንድ ነገር አለ። እሱስ ምንድን ነው? ውድ ሀገሬ ልጆች social media ላይ እርስ በራሳችን በሰው ቤት በሰው አገር ተቀምጠን በጣም ስለነ በቀለ ገርባ ነው ስለነ ጆስ በጣም ከትላንትና ከትላንት ወዲያ መነጋገሪያ ሆኗል። ቲክቶክ ላይም YouTube channel ላይም ውይይት አርግታችሁ ታወራላችሁ። እናንተ ውድ ሀገሬ ልጆች አሁን ለምሳሌ ልንገራችሁ፣ እኔ በግሌ ነው የምናገረው፣ ማንንም ሰው ወክዬ አይደለም። ግን ሆኖም ውድ ሀገሬ ልጆች እኔ ፖለቲካ ማውራትም አልፈልግም በፍጹም ማለት ነው። እኔ የምፈልገው የሀገራችን ሰላም ብቻ፣ የሀገራችን ሰላም ሆኖ እኛም ወደ ሀገራችን ሄደን የራሳችን የግላችን ነገር እንድንይዝ፣ ከሰው ቤትም እንድንወጣ፣ ከሰው ሀገርም ሁሌ የሰው ሀገር ብቻ ማሳደግ ነውርም ነው እና እኛም የራሳችን ሀገራችን ማሳደግ እንደምንችል ብቻ ነው እኔ እንደ ግሌ እንደ ራሴ የምፈልገው ማለት ነው። እና አሁን ለምሳሌ ወሎ ላይ ማለት ነው በጣም ብዙ እናቶች፣ በጣም ብዙ አባቶች፣ በጣም ብዙ ትንሾች ህፃናቶች ሁሉ ተደፍረው በየቦታ ነው ያሉት ማለት ነው። እንደገና ደግሞ ወደ ኦሮሚያ ክልል አለ፣ ምንድን ነው የሚባለው ሀገሩ አለ ሀገሩን ስሙን እንጃ፣ ወደ ደንቢ ዶሎ አካባቢ ነው። እና ወደ ሀገሬ ልጆች እናንተ እንደዚህ social media ላይ ወጥታችሁ YouTube ኣችሁ ላይ ወጥታችሁ ስለ ዶክተር አብዩ፣ ስለ ጁሃር፣ ስለ በቀለ ገርባ እንደዚህ ስታወሩ እናንተ ምንም ነገር የሚመለከታችሁ ነገር እንደሌለ ነው እኔ እንደ ራሴ የማስበው ማለት ነው። ምክንያቱም እናንተ ማለት ነው ይሄ ሁሉ ህዝብ ሲያልቅ እናንተ በሰው ቤትና በሰው ሀገር እየኮራችሁ ነው እየኖራችሁ ያላችሁት። ስለዚህ የእናንተ YouTube ላይ ሲጀመርም ማለት ነው ውይይት ስለ መንግስታችን ስለ ህዝባችን ውይይት እናንተ ራሱ ለማድረግ በፍጹም አያስፈልግም። መንግስት ማለት ነው በራሱ በሚችልበት መንገድ ለራሱ እንቅልፉን እያጣ እየሞከረ ነው። ማንኛውም መንግስት ማለት ነው ጥፋት የሌለው ሰው እንዲሞትም አይፈልግም፣ እንዲታመምም እንዲታሰርም አይፈልግም ማንኛውም መንግስት። ስለዚህ እሱ የእሱ ቤተሰቦች ነን እኛ የመንግስት ቤተሰቦች ነን። ስለዚህ እሱ በፍጹም ለሀገሩ ክፉ አይወድም። ምክንያቱም የለቀቃቸው ሰዎችም ምክንያት ስላለው ነው። አንድ በሉ። ሁለተኛ ደረጃ ምንም የምታመጡት ነገር ስለ እውነት YouTube ኣችሁን ልታሟሙቁ ወሬያችሁን ልታቀርቡ ካልሆነ በስተቀረ እንዲሁ ምንም የምታንቀሳቅሱት ነገር የለም። ምንም እኔ እውነት ምንም ማንም ሰው ምንም አያደርገኝም። ዝም ብላችሁ እልቅ YouTube ኣችሁ ላይ የማይሆን ነገር እየጫናችሁ ወደፊት የሚመጣ ነገር አይታወቅም አይታወቅም እና ማለት ነው አገራችን ስንገባ ምን ይታወቃል? ቦሌ ላይ ስልካችሁን አምጡ ብለው፣ አሁን ሁሉም ባለ YouTuber ሆኗል። ስልካችሁን አምጡ ብለው ቦሌ ላይ ልንፈተሽ እንችላለን። በዛን ጊዜ ማለት ነው እናንተ እስር ቤት ነው፣ ወደ ቤተሰብ እንገባለን እያላችሁ እስር ቤት ከገባችሁ ምን ትሆናላችሁ? እስቲ ምን ትሆናላችሁ? ካሁን በፊት አንድ ነገር አልተማራችሁ። አንድ ነገር መቼም ከስልክ አይናችሁ ቀና አይልም። አንድ ነገር አላያችሁ። እሱስ ምንድን ነው? ረመዳን ውስጥ ከኩዌት ወደ ኢትዮጵያ ሲገቡ በአረበኛ ቦሌ ቁጭ ብለው ሽክረን የኩዌት መንግስት ብሎ ሲያስተላልፉ ያ ልጆች የት እንደገቡ አይታወቅም። የእኛ መንግስት ሳታመሰግኑ የሰው አገር መንግስት አመሰገናችሁ ተብሎ ማለት ነው። ስለዚህ አፋችሁን ይሄን አንደበታችሁን ስርዓት ብታስይዙ እኔ በጣም ደስ ይለኛል። YouTube ደግሞ ከሰራችሁ ጥሩ ነገር ስለ ሙያችሁ፣ ስለ ምግባራችሁ ጥሩ ጥሩ ነገር የሚያስተምር መስራት ትችላላችሁ። የሚከለክላችሁ ሰው የለም። ግን ማለት ነው ዝም ብላችሁ ለ YouTube ማሟሟቂያ ብላችሁ live እየገባችሁ ባትንቦቆቦቁ እኔ በጣም ደስ ይለኛል። እናንተ ምን እስቲ ለራሳችሁም እኮ ማለት ነው መግቢያ የላችሁ። አከሌ ተለቀቀ አከሌ ያልተለቀቀ ምን አገባችሁ እናንተ? አከሌ ስለታሰረ ረዳችሁ? እናንተ አገሪቱ እንደዚህ ስለ ትርምስምሷ ስለወጣ ረዳችሁ? እንደው አፋችሁን ብትሰበስቡ እኔ እንዴት ደስ እንደሚለኝ ልነግራችሁ አልችልም። ስለዚህ ውድ የሀገሬ ልጆች፣ እኔ ከፈለጋችሁም ተናደዱ፣ ከፈለጋችሁም ተዉ። እንዱ ጂጂክያን ሆናችሁ እኮ ነው። ጂጂክያ አሁን ምንም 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 እዚህ ግባ የማትባል ሴት እኮ ነች። ዮኒ ማኛ እንኳን ትንሽ ሰው የሚረዳ ትንሽ እሱ እንኳን ይረዳል ብዬ ያምናለሁ። ትንሽ እሷ እኮ ከምኑም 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 የለችም። ለምንድን ነው ዝም ብላችሁ የምትንቦቃቦቁት? በጣም የምትገርሙ ህዝቦች ናቸው። ዩቱባችሁን ሰዓት እንዲሞላላችሁ ተሰቅላችሁ ብቻ ማለፍላፍ ማለፍለፍ ደግሞ ማለት ነው። ደግሞ ማለት ነው ምግብ እየሰራው ስለሆነ ነው ደግሞ ማለት ነው። ስለ እንትን ማለት ነው ስለ በቃ ምንድን ነው ስለ አደባባይ መስቀል ማለት ነው። እንደው እናንተ ስለ አደባባይ መስቀል ማለት ነው የምታውቁት ነገር ምንድን ነው? የምታውቁት ነገር ምንድን ነው? ምንም እኮ አሁን ለምሳሌ ማለት ነው እንደው ኢትዮጵያ ውስጥ ቁጭ ብትሉ ማለት ነው YouTube ታያላችሁ አታዩም? Normal ንም ስልክ ማለት ነው ቀጥታ መስመር ስልክ መያዝ የማትችሉ ህዝቦች አላችሁ። ስለዚህ እንኳን ማለት ነው እንኳን የመስቀል አደባባይ ለምን እንደሚገባ ልታቁ እንኳን እሱን ልታቁ ማለት ነው። የመስቀል አደባባይ ለሁላችንም አንድ ነው። አዳነች አቤቤ ተናግራለች። አዲስ አበባ ለሁላችንም እኩል ነች። ማንም ሰው ሄዶ መዝናናት ይፈልጋል። ማንም ሰው ጥሩ ጥሩ ቦታ መኖር ይፈልጋል። ማንም ሰው እናንተ አመዳም ሆናችሁ መኖር ትፈልጋላችሁ?
ማንም ሰው ባለበት በቃ ዘና ፈታ ብሎ መኖር ይፈልጋል። ሙስሊሙም ሄዶ ይስገድ፣ ምን ችግር አለ? ችግሩ ምንድን ነው? ማን ነው የታመመው? ሙስሊሙ ሄዶ ከሰገደ ማን ነው የታመመው? ክርስቲያኑም ሄዶ ከሰገደ ማን ነው የሚታመመው? ጴንጤም ሄዶ ከሰገደ ማን ነው የሚከለክላቸው? ሰው ሰው ነው። ሃይማኖት ደግሞ የግል ነው፣ የግል ነው ብሏል መለስ ማለት ነው። ስለዚህ እዚህ ጋር ደግሞ ጴንጤ እንዴት ሄዶ እዛ ምን ይላል? የውስጥ እናንተ ውስጣችሁ ቄስም ሆነ ማንም ሆነ ውስጣችሁ መርዝ ሆኖ ነው ቁጭ የሚለው። ዝም ብላችሁ ነው የምትንቦቆቦቁት እንጂ ስለ ኢትዮጵያ እያሰባችሁ አይደለም። ስለዚህ ማለት ነው እኛ መሬት ምድርና ሰማይ የእግዚአብሔር ነው። ምድርና ሰማይ የእግዚአብሔር ስለሆነ ሁሉም ሰው ማድረግ ሁሉም ሰው ስርዓቱን ይዞ ነገር ጭቅጭቅ ሳያመጣ የሰው ሕይወት ሳትጠፋ ሁሉም ሰው ሄዶ የፈለገበት ቦታ ቆሞ መስገድ፣ የፈለገበት ቦታ ቆሞ እግዚአብሔርን ማመስገን ይችላል። ሙስሊሙም የኛ፣ ክርስቲያኑም የኛ፣ ጴንጤውም የኛ እዚህ ጋር ማለት ነው። ሁሉም በቃ አሁን ለምሳሌ እኛ ቤት አለን። ቤታችን ውስጥ የተለያየ ነገር ሊኖረን ይችላል። ጴንጤ መፍታቸው ነው። ኦርቶዶክስ ተዋሄዶ መፍታቸው ነው። ሙስሊሞቹ መፍታቸው ነው። ምን አሁን ይሄ ምን እንደው ምን ተሰቅላችሁ ውይይት ያስፈልጋችኋል? ምን ያገባችሁ? የሚያስተዳድረን ማን ነው? ሁለት መንግስት። ይሄ ኃይለማርያምም ጴንጤ ነው። ዶክተር አብዩም ጴንጤ ነው። መለስ ብቻ ነው እንግዲህ፣ እሱ ደግሞ አለፈ፣ እግዚአብሔር ጠራው። እናንተ ምንድን ነው የሚያንቦቆቡቃችሁ? ምንድን ነው? ለቤተሰቦቻችሁ ምን አስባችሁ ነው? እንደው YouTube የእናንተ መጫወቻ ሆነ። የእናንተ ሰርተን እናገኛለን፣ በ YouTube ሰርተን እንቀየራለን ብላችሁ ገብታችሁ ምንድን ነው የምታጨማላልቁት? የምታወሩትስ ነገር ምንድን ነው? ከዛ ወላሂ ትላላችሁ ተሰቅላችሁ፣ ከዛ እግዚአብሔርን ትላላችሁ፣ ከዛ በስማም ትላላችሁ። Comment ኣችሁ ራሱ ቅዘን ቅዘን የሚል ተሰቅላችሁ የምታወሩትም ከታችም የምትጽፉትም እንዲሁ አፋችሁን ብትዘጉ አይሻላችሁ? እኔ በጣም እንዲ በነገራችን ላይ እኔ ማለት ነው ስደት ላይ ነው ያለሁት። ራሴን ነው የጠላሁት። እንደዚህ ወጥታችሁ መግቢያ እኮ የላችሁ። መግቢያ የሌለው ሰው አንድ ትንሽ አንገታችሁን ይዛ እኮ ማዳም ውጡ የምትባሉ ህዝቦች እኮ ናቸው። እንደዚህ ተደብቃችሁ እኮ ነው ስልክ እንኳን የምታወሩት፣ እንደዚህ ስለ አገር የምትፈታፈቱት። መጀመሪያ አንደኛ ደረጃ ለሀገራችሁ ጸሎት አድርሱ። ሁለተኛ ደረጃ ደግሞ የምታወሩትን ነገር አስተውሉ። እናንተ ከመንግስት በላይ ምንም ነገር ለራሱ ነው። መከላከያም አኮረፈ ትላላችሁ። ምን ያኮርፋ? አኮረፈ አላኮረፈ የሚያዘው መንግስት ነው። ማን ተለቀቀ፣ ማን ታሰረ፣ እናንተ ምንም ነገር የሚያገባችሁ ነገር የለም። እንደኔ እኔ ግን ራሴ ወክዬ ነው የምናገረው። ሲጀመር ፖለቲካ ውስጥ መግባት፣ ሙስሊሞቹ መንካት፣ ጴንጤዎቹ መንካት በአንደበቴ የለም፣ በአእምሮም የለም። ሙስሊሞቹ ውስጥ ነው ያደግኩት፣ ጴንጤዎች ውስጥ ነው ያደግኩት። የሁሉም ሰው አይንኩ እንጂ ወደ ፈለጉት መቦረቅ ይችላሉ፣ ሁሉም ማለት ነው። እናንተ ደግሞ ከመንግስት በላይ ምንም እናንተ ራሳችሁ መንግስት ነው የሚያስተዳድራችሁ። እንደው ዶክተር አብዩን እኮ እናንተ ልታስተዳድሩ እኮ ቆማችኋል። ስለዚህ አንድ ጥያቄ እንኳን ከተጠየቃችሁ ምንም የማትመልሱ ህዝቦች ናቸው። ትግሬ እንደዚህ ደግሞ እንትን ጴንጤንና ኦርቶዶክስ ተዋህዶ ሙስሊሞቹን ልታፋጁ ነው። አፋችሁን ዘግታችሁ ቁጭ ብትሉ እንዴት ደስ እንደሚል ልነግራችሁ አልችልም። እና በተረፈ በጣም ነው የምታናድዱት። የሰዓት ዩቱብን እኮ የሰዓት መልቀሚያ ሰርት የሰዓት መልቀሚያ የሰዓት የምትሞሉበት እኮ አረጋችሁት። እንቅልፋችሁን ትታችሁ ማለት ነው።
እልቅ ማለት ነው በሌላ ውይይት የእናንተን ህይወት የሚያስቀይርበት ውይይት ማለት ነው። እሱም ብትወያዩና የእናንተን ሰዓት ብትሞሉ ይሻላችኋል። ደግሞ ማለት ነው ዶክተር አብዩ ሰራተኞቹ እዚህ አረብ ሀገር ተቀምጦ የሚያወሩትን ነገር እግዚአብሔር ምስክሬ ነው ያዳምጣል። ወየውላችሁ ያዳምጣል። ጂጂ ኪያን ስንት ጊዜ ነው YouTube ቻናላን ያዘጋባት? ስለዚህ ማለት ነው አፋችሁን ብትዘጉ የሚሻል ይመስለኛል። ውድ ሀገሬ ልጆች፣ ጥሩ ጥሩ ነገር የእናንተ YouTube channel ጥሩ ጥሩ ነገር እያወራችሁ፣ ጥሩ ጥሩ ስለ ምግባር እያወራችሁ ብትጠቀሙ እኔ ደስ ይለኛል። ስለዚህ እዚህ ይሄ ፖለቲካ ውስጥ እየገባችሁ ውይይት እያላችሁ እየተጣላችሁ ነው። ፌስቡክ ላይም ዩቱብ ላይም በጣም እየተጣላችሁ ነው። እኔ ትላንትና live ላይ ራሱ ከስር አልገባም፣ ለማንም ሰው like አልሰጠውም፣ ለማንም ሰው ገብቼ ብቻ ነው ከታች ዝም ብዬ የማዳመጠው። በጣም ብዙ ጉዞ የተጓዛችሁ ልጆች አላችሁ። ለምን እንደዚህ ይሆናል? ለምን እናንተ ኢትዮጵያን እኮ ማለት ነው ኢትዮጵያን በአሁን ሰዓት መንግስት እኮ ራሱ ተቆጣጥሮ ያቃተው ጊዜ እኮ ነው። እናንተ አሁን በተለያየ ሀገር ቁጭ ብላችሁ፣ በተለያየ ሰው ቤት ቁጭ ብላችሁ እንዲሁ በስልክ ምንድን ነው የምትቃዩት? ቅዠት እኮ ነው የያዛችሁት። በቁመታችሁ እየቃያችሁ ማለት ነው። የምታመጡት ነገር ምንም ነገር ስለሌለ መንግስትም ኢትዮጵያ ለማስተዳደር ከአቅም በላይ እየሆነበት ስለሆነ 24 ሰዓት እዩት፣ ሲናገር እዩት፣ ሰውየውን አይኑ እኮ ተቃጥሏል። ስለዚህ እናንተ ምንም ነገር ሰዓታችንን YouTube ቻናላችንን እናሳድጋለን ካላችሁ በሌላ ውይይት መግባት ትችላላችሁ። ግን ዝም ብላችሁ የማይሆን ነገር እያወራችሁ ሰውን አታጋጩ። ሙስሊሙም የኛ ነው፣ ጴንጤውም የኛ ነው፣ ኦርቶዶክስ ተዋህዶም የኛ ነው። ሰው ነን። ሃይማኖት ደግሞ የግል ነው፣ የግል ነው። ከመቼ ወዲህ ነው እኛ ከሙስሊሞቹ ጋር አብረን ነው ያደግነው? ከመቼ ወዲህ ነው ሙስሊም እንደዚህ ነው? ሙስሊም የራሱ መስጊድ አለው፣ ክርስቲያንም የራሱ ቤተ ክርስቲያን አለው። ስለዚህ እዚህ ደግሞ አዲስ አበባ ላይ ያገናኙ መስቀል አደባባይ ነው። መስቀል አደባባይ መንግስት ካለ እናንተ ምንድን ናችሁ? መንግስት ከፈቀደ ለጴንጤም ለኦርቶዶክስም ለሙስሊምም መንግስት እኩል ናችሁ ካለ እናንተ ምን ታመላላችሁ? አሁን ትላንትና አዳነች አቤቤ አዲስ አበባ የሁላችንም ነው፣ መስቀል አደባባይም የሁላችንም ነው ብላ እየሳቀች እየሳቀች ስታስተላልፉ ኦ ብሎ እሷን ተቀብላት እዛ ያለ ህዝብ። እናንተስ እንቅልፋችሁን አታችሁ ፊታችሁ እስከሚቃጠል ድረስ ማለት ነው። እልቅ ሌላ በሽታ እየገዛችሁ ነው። ሌላ በሽታ። እኔ የምላችሁ ሰዓታችሁን የ YouTube ሰዓታችሁን የምታስተካክሉበት መንገድ ውይይት፣ አገራችሁ ገብታችሁ አገራችሁ ሰላም ሆና አገራችሁ ገብታችሁ የምትሰሩበትን መንገድ ተወያይታችሁ ብትወያዩ እሱ እንዴት ጥሩ መንገድ መሰላችሁ። በጣም ደስ የሚል መንገድ ነው። ግን ሲጀመር አታረጉትም። ስለ ሌላ ነገር ስትሰሙ ነው እቺ ጆሯችሁ እንዴት በደንብ እንደምትሰማ ልነግራችሁ አልችልም። እቺ ጆሯችሁ ትቆማለች። ከምላሳችሁ እቺ ጆሯችሁ ወሬ ለማዳመጥ ትቆማለች። እስቲ ስለ ራሳችሁ አስቡ፣ ምን ገብታችሁ እንደምትሰሩ። ወደ ሀገር ገብታችሁ ደግሞ ወደ ሌላ ሀገር ቀልባችሁ ከሚከጅል እዚህ ቁጭ ብላችሁ እስቲ ተወያዩ። Live ላይ የገባችሁ ወደ አገራችን ስንገባ ምንድን ነው የምንሰራው? ምንድን ነው የምንሰራው? ምንድን ነው የምናሻሽለው? ምንድን ነው ከእህቴ ጋራ ከወንድሜ ጋራ ምንድን ነው የምሰራው? ከአገሬ ለምን እወጣለሁ ብላችሁ አስቡ። ከዚህ እዚህ ትለፈልፋላችሁ ትለፈልፋላችሁ፣ ብራችሁን በኢንተርኔት በየወር እያስገባችሁ ትጨርሳላችሁ። ፍሬ ያርግልኝ አረገልኝ አላረገልኝ እያላችሁ ትለፈልፉ ትለፈልፉ ትለፈልፉና ወደ ኢትዮጵያ ስትገቡ ይቺ አይናችሁ 12፣ የሰው አይን አንድ 12 ትሆናለች። 12 አይናችሁ ትሆንና ወደ ዱባይ፣ ወደ ሆርዶን ነው ወደ መነኛው ትወተፋላችሁ። በመካከሉ ወደዚህም ስትሾጥ ስትሉ ወደዚህም ወደዚህም ጊዜያችሁ ላፍ ብሎ ይሄዳል ያለ አንድ ልጅ ማለት ነው። ወሬ ከምታበዙ የምትሰሩትን ነገር ብታስተካክሉ፣ ብትወያዩ፣ ከአይምሯችሁ ጋራ ከጭንቅላታችሁ ጋራ ብትኖሩ፣ ከጭንቅላታችሁ ጋራ እኩል ብትራመዱ፣ ተኝታችሁ ተነስታችሁ ብትራመዱ እኔ ደስ ይለኛል። ከፈለጋችሁ ጥሉኝ፣ ከፈለጋችሁ ተው። ፈጣሪ ነው የሚያስተዳድረኝ፣ ፈጣሪ ነው የፈጠረኝ፣ ፈጣሪ ነው መንገዴን ሁሉ የሚመራኝ እኔ። ስለዚህ ዝም ብላችሁ የማይገባችሁ ከአንድ በታችሁ የማያስፈልገውን ነገር ዝም ብላችሁ አታውሩ፣ አታውሩ። እኛ ሁላችንም ሰው ነን፣ አንድ ነን፣ የአንድ አባት ልጆች ነን። እኛ እግዚአብሔር እግዚአብሔር ነው። ስለዚህ ዝም ብላችሁ እናንተ ዝም ብላችሁ ወሬያችሁን ባታንተካተኩት እኔ በጣም ደስ ይለኛል። ሰርታችሁ ብሉ፣ ሰምታችኋል። እኔ የምላችሁ ቀጥ ብላችሁ እኮ ነው ስራችሁን ትታችሁ ማለት ነው። ቀጥ ብላችሁ ስትለፉ ስትፈጉ ከምኑም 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 ስትፈጉ ውላችሁ ፖለቲካ ላይ ማደር ነውር ነው። ጠዋት እኮ ማለት ነው፣ ጠዋት እኮ ከእንቅልፋችሁ እንኳን መነሳት አትችሉም እናንተ ማለት ነው። አሁን ዶክተር አብዩ ምን አስቦ ነው ትቶ ወይ በሮ ከሀገር ሊወጣ ነው፣ ስራው ለቆ ሊወጣ ነው፣ የታሰሩትን ህዝብ የለቀቀው ብላችሁ እያወራችሁ ነው። የት ነው ትቶ የሚሄደው? ይሂዳ። ትቶ ቢሄድም እኮ ይሄን ሰውዬ በጣም እያሰቃዩት እኮ ነው። ትቶ ቢሄድም በጣም ትልቅ ስቃይ እነሱ እናንተ አሁን በሱ ቦታ ብትሆኑ አንድ ቀን ታስተዳድራላችሁ? እንኳን አንድ ቀን ልታስተዳድሩ ማለት ነው። እንደዚህ ዋይ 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 እንትን ምንድን ነው ይሄ life በደህና ጊዜ ለመዳችሁት እንደዚህ ዋይ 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 ብላችሁ እንደዚህ life ላይ የምትባሉት ማለት ነው። አሁን ሄዱ ኑ አንድ ቀን ይሄንን ቤተ መንግስቱን እስቲ ኑ አንድ ቀን አንድ ብር አዋታችሁ ኑ እስቲ እንወለውል፣ ኑ እስቲ እናጽዳ ብትባሉ ራሱ እንዲሁ የት እንደምትገቡ አይታወቅም። የት እንደምትገቡ ማለት ነው። አሁን እናንተ እንደዚህ ያለ ፍርድ መንግስታችን ላይ እንደዚህ የምትፈርዱት ማለት ነው። እናንተ ምንም እኮ ውስጥ ምንም ውስጥ እኮ የላችሁም። ዝም ብሎ ማላፍላፍ ማለት ነው። በነገራችን ላይ እናንተ በመላ ዓለም ላይ ያላችሁት ሁሉ በሰው አገር ያላችሁት ምን ይዘን ሀገራችን እንግባ እያላችሁ በሰው አገር ሾቅ ብላችሁ እየቀራችሁ ህዝቦች አላችሁ።
እናንተ ናችሁ ሀገር። ግን አሁን ኑ ወደ ሀገር ስትባሉ ገና ለገና መንግስት የሆነ ነገር ያደርግልናል ብላችሁ እየከጀላችሁ ሊሆን ይችላል። ግን አንዲት ምንም ነገር ውስጥ ያለ ልብስ ገዝታችሁ social media ለብሳችሁ social media ላይ ያለማውጣት ምንም ትርጉም የሌላችሁ ህዝቦች አላችሁ። ግን የሌለ ምላስ ማላይ ነው ያለው፣ እናንተ ላይ ነው ደግሞ ማለት ነው። ሌላው የሚያናድደኝ የአረብ ሀገር ሴት፣ የአረብ እናንተ እንደውም ማለት ነው የአረብ ሀገር ሴት እንደዚህ live ገብታችሁ የምትንጫጩት ማለት ነው። እንደውም እናንተ በጣም እኮ የአረብ ሀገር ሴት እየተባላችሁ ነው። የአረብ ሀገር ሴት እየተባላችሁ እንደገና ደግሞ ስለ ሀገር፣ ስለ የታሰረው፣ ስለተለቀቀ፣ ስለ ዶክተር አብዩ ታስባላችሁ። በመላው ዓለም የሚገኘው ሳውዲ አረቢያ ላይ እዩ ምን እንደሚካሄድ ማለት ነው። ሳውዲ አረቢያ ላይ ፌስታል እየለበሱ ነው የሚኖሩት። መንዙር ብሎ ያያቸዋል። የዚህ አገር መንግስት ነው፣ የሳውዲ አረቢያ መንግስት ነው የእኛን ኢትዮጵያ ፌስታል እያስለበሰ ዞር ብሎ የሚያየው የእኛ ሰውዬ ማለት ነው። ኢትዮጵያ ውስጥ ለራሱ እየተሸገረ ነው። በዚህ ስለው በዚህ፣ በዚህ ስለው በዚህ ነው የሚመጣው። በዚህ ስል በዚህ፣ በዛ ስል እናንተ እንደዛ ትችላላችሁ? አትችሉም። እናንተ social media ላይም ስለ ሳውዲ አረቢያ በጣም ተንቦቅቦቃችኋል። ምን አመጣችሁ? ለረ ብቻ እኮ ዩቱባችሁ ብቻ እኮ እንዲያድግ እኮ ነው የእናንተ ዩቱብ እንዲያድግ ማለት ነው። ኧረ ፍትህ፣ ኧረ ፍትህ ለሳውዲ አረቢያ፣ ኧረ ፍትህ ፌስታል እየለበሱ። አዳሜ አንቺም ዝም ካላልሽ ፌስታል በየቤቱ በያለሽበት ቤቱ ነው ፌስታል የምትለብሽው። አፋችን ዘግታችሁ ቁጭ በሉ። አረቦቹ ማለት ነው ኢትዮጵያ በየቦታው ሴት ልጆች ሁሉ እየተደፈሩ ነው ተብሎ ባለፈው ዜና ላይ በአረበኛ ስተላለፍ አረቦቹ እኛ ቤት የቤት ሰራተኞቹ ላይ እንዴት ደስ እንዳላችሁ እዚሁ የምንቀር እየመሰላችሁ ማለት ነው። እናንተ ደግሞ አፋችሁን ብትዘጉ በጣም ደስ ይላል። በጣም ተከብራችሁ ብትኖሩ እናንተ አረብ ሀገር ቁጭ ብላችሁ እንደዚህ የምትንቦቆቦቁት ማለት ነው። የሆነ ነገር ቢደርስባችሁ እንኳን ይኸው ኤምባሲ አይደርስም። የትም የኩዌት ኤምባሲ አይደርስም። የሳውዲ አረቢያ ኤምባሲ አይደርስም። የዱባይ አይደርስም። የየትኛው ኤምባሲ አይደርስም። ግን እናንተ ዝም ብላችሁ ዝም ብላችሁ ትለፈልፋላችሁ። አፋችሁን ብትዘጉና የራሳችሁ አገራችን ኢትዮጵያ እስከምትስተካከል የራሳችሁን አላማ የመጣቻ አስባችሁ የመጣችሁበት አላማ የሚያሳካው አንድ ፈጣሪ ነው፣ ሰው አይደለም። ከሰው ምንም ነገር የሚጠበቅ ነገር የለም። እናትና አባታችንንም ትተን መጥተናል። ስለዚህ እናንተ አሁን ምን ይዘን ወደ ሀገራችን እንደምንመለስ፣ ምን ይዘን ሀገራችን ቁጭ ብለን ምን እንደምንሰራ፣ የሀገራችን ሰላም እንዲወርድ ይሄን ይሄን ነው እናንተ ማሰብ። ደግሞ ስደት ላይ ቁጭ ብላችሁ በጣም ስለ ምግባር የለመዳችሁ ህዝቦች ናቸው። ስለ ጸሎት የለመዳችሁ ህዝቦች ናችሁ። ስለዚህ በጣም አይምሯችሁን ዘና ፈታ አድርጋችሁ የእናንተ ዩቱብ በሚያድግበት መንገድ እየፈለጋችሁ ከጓደኞቻችሁ ጋር እየተጫወታችሁ ወደ አገራችሁ፣ አገራችሁ ሰላሟ እስከሚወርድላችሁ አገራችሁ መኖር አለባችሁ። ይሄ ነው የኔ መልእክት። ሌላው ግን በፍጹም የሚያገባችሁ ነገር የለም። በፍጹም ከቤቱ ከቀዬው የተፈናቀለ ህዝብ እንኳን ብትችሉ ብትችሉ አንዴ ሁለቴ ነው የምትረዱት። ከዛ በኋላ የተሰደደውም የሞተውም የራሱ ነው፣ ለራሱ ነው የተጎዳው፣ ለራሱ ነው በህይወት ያለውም ለራሱ ነው።
እከኩን የሚያከው። ስለዚህ አሁንም አገር አታፈርሱ። ዩቱብን ጥሩ ነገር ተጫወቱበት። ዩቱብን ጥሩ ነገር ተጫወቱና ውጤት አምጡ። ዝም ብላችሁ ቦቅ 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 ረዲያቴ ምን ኮናችሁ ነው ግን? እና ውድ የሀገሬ ልጆች በተረፈ ደህና ሰንብቱ፣ ደህና ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ፣ አከብራችኋለሁ። ዝም ብላችሁ ሰውን አትቦጭቁ ለማለት ፈልጌ ነው። እኛ ምንም ምንም ሰርተን አገራችን ሰላም ከሆነች ሰርተን መቀየር ብቻ ነው እንጂ ምንም የምናመጣው ነገር ምንም የለም። መስራት ማግኘት በወር እግዚአብሔር ደግሞ ረድኤቱን ከሰጠን ጸጋውን ካበዛልን መለወጥ። ስለዚህ አገርን የሚያስተዳድር አገርን የሚያስከብር አለ። እናንተ ዝም ብላችሁ ቡጭ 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 ብትሉ ምንም ፋይዳ የለውም። ደህና ሁኑ እንግዲህ እሺ። እኔም እንደዚህ ትንሽ እስቲ ለሰዓት ሰዓት የለኝም። እኔም እንደዚህ ትንሽ ለሰዓት ቦርቀቅ ዘና ፈታ ልበል ብዬ ነውና ምግብም እየሰራው ነው። ካሮት ነው ይሄ የምበላው። እንግዲህ ውድ ሀገሬ ልጆች በጣም ስለተናደድኩ ነው የመጣሁት። ክፉ ነገር ከተናገርኩ በዛው ይቅርታ ማድረግ ትችላላችሁ ብዬ አምናለው። Subscribe አድርጉኝ በቃ። Subscribe አታድርጉኝም እንዴ? Like እኮ የለኝም። ወያ ኧረ ወየው